ስንት ሰው በድሏችኋል? መንግስት ላይ ቂም ይዛችኋል። ራሳችሁ ላይ ቂም ይዛችኋል። ራሳችሁ ላይ ቂም ይዛችኋል። እባካችሁን አራግፉት። የበደላችሁን ሰው ይቅር ካላላችሁ ፈጣሪ ይቅር አይላችሁ። ይቅርታ ትርጉሙ ምንድን ነው? በልባችሁ ከልጅነታችሁ ጀምሮ ሲንከባለል የመጣውን አሉታዊ ሀሳብና ስሜት ማውጣት ነው።
ይህ ላንተ ህይወትሽን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
በተለወጡ ሰዎች በሚለውጥ መድረክ ለመለወጥ በተዘጋጀ ልብ እናንተም እዚህ ስለተገኛችሁ በድጋሚ ፍሬውን እያመሰገንኩኝ ወደ ተከታዩ መርሃ ግብር አቀናለሁ። ምክንያቱም ሰዓታችን እየሄደ ስለሆነ እባካችሁ በከፍተኛ ክብርና ሞራል ቀጣይ እንግዳዬን ትቀበሉኛላችሁ። በመላው ሀገራችን ወጣቱን በማነጽ የስነ ምግባር አስተምህሮትን እያደረገ ያለ ለብዙዎች ተደራሽ የሆነው የስብዕና ግንባታ መምህሩ ማንያዘዋል እሸቱ በጭብጨባ ትቀበሉኛላችሁ። መልካም ቆይታ።
Thank you. እንዴት ናችሁ? Wow. So social media ላይ የምትከታተሉኝ፣ social media ላይ ማንያዘዋል እሸቱን የምትከታተሉ ሰዎች፣ oh እስቲ በጣም በጣም ከፍ አድርጉ፣ ከፍ። አዎ፣ ጥቂት እንግዲህ የማትከታተሉኝ ልትኖሩ ትችላላችሁ።
የኔ ስራ ሰዎችንና life ን ማጥናት ነው። Full time ከመጽሐፍ፣ ከቪዲዮ and አሁን እግዚአብሔር በሰጠኝ ጸጋ ከስኬታማ ሰዎች፣ ከነጋዴዎች፣ ትልልቅ ሰዎች ጋር እገናኛለሁ። በጣም ትልልቅ ሰዎች፣ ዝነኛ ሰዎች ጋር እገናኛለሁ። ባለሀብቶች ጋር እገናኛለሁ። ሞዴሎች፣ አርቲስቶች ጋር እገናኛለሁ። የማደርገው ነገር እነሱ ማንያዘዋልና አስተምረን ሲሉ እኔ ቁጭ ብዬ መማር ነው የምማረው። ብዙ ሰዎች conscious ስላልሆኑ፣ ብዙ ሰዎች ስኬታማ ናቸው፣ ስኬቱን እንዴት እንዳመጡ አያውቁም። ብዙ ሰዎች ጎበዝ ተማሪ ናቸው፣ እንዴት ጎበዝ እንደሆኑ እንኳ አያውቁም። ለዛ ነው ለልጆቻቸው ሀብታቸውን ጸጋቸውን ማስረከብ ያልቻሉት። በአጭሩ ፈጣሪን የምጠይቀው ምንድን ነው? ስኬቱን ሰው ከየት ነው የሚያመጣው? አንድ ሰው ሚሊዮነር ሲሆን እንዴት ነው የሚሆነው? አንድ ሰው ጥሩ ቤት ሲገነባ ለምን ይገነባል? አንድ ክርስቲያን የተባለ ሰው ዘብለል እያደረገ እያገባ ሲጨፍር ምንድን ነው እንዲያገባ የሚያደርገው? I simply ask, simply ask አደርጋለሁ፣ አጠናለሁ። እግዚአብሔር ይመስገን ቅድም ፍሬው እንዳለው አብዛኞቻችሁ የዋይፋይን ጥቅም አትረዱ። ለመጀመሪያ ጊዜ ኢንተርኔት የሚባል ነገር እንዳለ አዲስ አበባ ሄጄ አወቅኩኝ። አባቴ ሰባተኛ ክፍል ጥሩ ነጥብ ካመጣ ወደ አዲስ አበባ ወስዳለሁ አለኝ። ጥሩ ነጥብ አመጣው። አዲስ አበባ ሄድኩኝና ዘመድ ቤት እየኖርኩኝ አየር ጤና የሚባል አካባቢ የክሪስ ብራውን ዘፈን አለ፣ የምታውቁ ከሆነ 2008 ላይ "With you, with you, with you" የሚል ሁላችንም ሰምተነዋል። ታውቁታላችሁ። "Will you, will you" ነበር እኛ የምንለው። We don't know that። እና የሆነ ልጅ ይሄን እኮ የዚህን ሙዚቃ lyrics አንብቤ ጎግል ላይ ለመጀመሪያ ጊዜ ጎግል ያደረግኩት የዚህን ሙዚቃ lyrics ነው። Lyrics ምንድን ነው ያልኩኝ? Lyrics ማለት የሙዚቃው ግጥም ማለት ነው። የት ነው የሚገኘው ይህን ሙዚቃ? ወደ እንደ ኢንተርኔት ሂድና search ማለት ይቻላል። ኢንተርኔት ምንድን ነው? ኢንተርኔት አታውቅም? ከየት ነው የመጣው አለኝ። ኢንተርኔት ትስቃላችኋ። አላቅም እንተ አላቅም አልኩኝ። አምና ለማላውቀው ነገር አልፈራም። አላቅም። Thank you. ይኸውልህ ሳሚ የሚባል ኢንተርኔት ቤት አለ። ሂድና በሰዓት 50 ሳንቲም ነው፣ ነግራት "With You ክሪስ ብራውን" በላት። ሄድኩኝ ሰዎች፣ ሄድኩኝና ኮምፒውተር አለ፣ ኢንተርኔት የሚባል ነገር አለ። ምንድን ነው የፈለግከው? የክሪስ ብራውንን lyrics ነው። ምንድን ነው ያልኳት? Okay አለች። Search ስታደርግ ግጥሙን አመጣ። What? ምንድን ነው? የፈለግከውን ነገር እዚህ ጋር ከጎለጎልክ ያመጣል አለችኝ። ምን? የፈለግከውን ነገር ስትጽፍ ያመጣል። Okay ብዬ ማቀውን ነገር ስጽፍ ምን ያመጣል ያመጣል። ይሄ ነገር ግን አርባ ምንጭ አለን ብዬ ጠየቅኳት። That much ረሃብ በውስጤ ስላለ እኮ ነው። ይሄ ነገር አርባ ምንጭ አለን? አዎ አለ፣ ሊኖር ይችላል አለችኝ።
አርባ ምንጭ ፈለኩኝ፣ የለም። Come on፣ ፈለኩኝ ፈለኩኝ። ከዛ ምን አረኩኝ? ከቤቴ ጎን አንዲት ልጅ ስለ ኢንተርኔት ስታወራ ሰማሁ። ቲጂ ትባላለች። አርባ ምንጭ ዩኒቨርሲቲ FBE department ውስጥ Faculty of Business and Economics ይባላል። የዛ ጸሐፊ ነች። ሰማው፣ ጠየኳት። አዋል አለችኝ። You have no idea። በእግሬ ኩልፎ ወንዝን ተሻግሬ ሄጄ ግቢ ተማሪ መስዬ ሱሬን ዝቅ አድርጌ ጥበቃዎችን ሸውጄ እገባና ቁጭ ብዬ እጠብቃለሁ። አስተማሪዎቹ ጨርሰው ሲወጡ ቁጭ እልና www.com፣ yahoo.com የሚባለው ያለው ድሮ ጎግል ራሱ famous አልነበረም። Yahoo እዛ ላይ አእምሮ ላይ የመጣውን ጥያቄ ስም ተሽከርክሮ ተሽከርክሮ አንድ ስዕል ያመጣል። ተሽከርክሮ ተሽከርክሮ ከዛ ምን ተባለ? ቱሪስት ሆቴል ሲከፈት እዛ ጋር የሆነ ኢንተርኔት ተከፈተ። Father ከሚልክልኝ ብር አብዛኛውን የማወጣው ለኢንተርኔት ነበር። በደቂቃ 50 ሳንቲም ማለት ሞት ነው። በደቂቃ 50 ብር በሉት አሁን ማለት ነው። ያኔ ልጅ ሆኜ ከሚሰጠኝ ብር ጓደኞቼ pool ሲጫወቱ፣ ፊልም ሲያዩ፣ ሲዝናኑ እሄድና ኢንተርኔት ላይ ቁጭ ብዬ ጠይቃለሁ። እግዚአብሔር ይመስገን ኢንተርኔት አለ። አብዛኞቻችሁ አትጠቀሙትም፣ ይጠቀማችኋል። እኔ ከድህነት ቦታ አውጥቶ ኢንተርኔት እዚህ ቦታ አድርሶኝ ዓለማችን ላይ የፈለጋችሁ ሰው ጥሩና ጠይቁኝ። I know them። ከበስተጀርባቸው ምን እንዳለ አጠናለሁ። አብዛኞቻችሁ ለማማረር፣ መንግስት ላይ ለመጮህ፣ እማዬና አባዬ ላይ ጣት ለመጠቆም ትላላችሁ እንጂ ህይወትን ቁጭ ብላችሁ ለማጥናት አትሞክሩም። ስኬታማ ሰዎች ለምን ስኬታማ እንደሆኑ አትጠይቁም። ለምን ሲጀመር ብዙ ሰው ሰው ይለወጣል ብሎ ያምናል። እኔ የባንክ account ሲያድግ አያለሁ፣ ዝናዬ ሲያድግ አያለሁ። አየር መንገድ ጠርተውን ይኸውላችሁ በእኔ እድሜ ልክ አየር መንገዱን ያገለገሉ ሰዎችን አስተምሬያለሁ። ትንሹ ልጅ እኔ ነኝ። እግዚአብሔር ያሳያችሁ። ይሄን የሚያክል የቢሊየን ዶላር ድርጅት company ላይ ትንሹ ልጅ እኔ ሆኜ ከፊት ለፊታቸው ቆሜ ሳስተምር፣ ትልልቅ brand ኦች ላይ ቆሜ ሳስተምር ምን ማለት ነው? ተለውጬ ምንድን ነው የለወጠ? Understanding፣ የጨዋታውን ህግ መረዳት፣ ሻርክ መሆን፣ ሰዎች ምን እንደሚያደርጉ ከማውራት፣ ከማለቃቀስ፣ እትትትት ከማለት፣ መንግስት ላይ ጣት no, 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 stop። ምንድን ነው? ምንድን ነው ሚስጥሩ? ምንድን ነው ያልገባኝ? ምንድን ነው ያልተረዳሁት? ምንድን ነው የዞረብኝ? ምንድን ነው ባወራ ዝነኛም አልሆነው? ምንድን ነው ብሰራ ገንዘብም አይሆነው? ምንድን ነው ሚስጥሩ? ሚስጥሩ ማን ያዘዋል? የምድራችን ደንቆሮ ሰው ነው። ማን ያዘዋል? ምንም አያውቅም። ማን ያዘዋል? ገንዘብ ምን እንደሆነ አያውቅም። ማን ያዘዋል እያለ መንጋው ውስጥ ነው። ማን ያዘዋል? ቆሞ አንቀላፍቷል። መቀበር ነበረበት፣ ግን ያው የእድር ችግሩ ያልተቀበረው ሞቷል። You have no idea። አእምሯችሁ ውስጥ መጥቼ አንድ በአንድ ባይ ቆሻሻ ሀሳቦች አሉ፣ የውሸት ሀሳቦች አሉ፣ የገደቧችሁ ሀሳቦች አሉ፣ ያሰሯችሁ ሀሳቦች አሉ። ኢትዮጵያ አይደለችም። Trust me። መንግስት አይደለም። Trust me። እናት አባቶቻችሁ አሉ። እናንተ ውስጥ ያሉ ሀሳቦች ናቸው። ወደ ኋላ ተመለስኩኝና ካጠናው በኋላ ሳይ እንደዚህ አይነት energy አለ በእኛ ውስጥና ከኛ ውጪ። ሃይማኖት እግዚአብሔር ወይም አላህ ያለው፣ ሳይንስ ደግሞ energy ያለው፣ ከሰዎች ስኬት በስተጀርባ ያለ ኃይለኛ ኃይል አለ። እስቲ በፈጣሪ የምታምኑ ሰዎች እጃችሁን ከፍ አድርጋችሁ አሳዩ። በፈጣሪ የምታምኑ ሰዎች፣ ፈጣሪ ማን ነው? ፈጣሪ እንዴት ይሰራል? ፈጣሪ እንዴት ፀሐይን አበራ? ፈጣሪ እንዴት አየር ሰጠኝ? እንዴት በእናቴ ማህፀን እያለሁ አቆየኝ? ብዙ ሰው እውቀቱ የለውም። ያወራል፣ ለሃይማኖቴ ሞታለሁ ይላል። ሃይማኖት ውስጥ ያለው ፈጣሪ እንዴት እንደሚሰራ የሚረዳ ሰው ግን በጣም ጥቂት ነው። በጣም ጥቂት ነው። በህይወታችሁ ስኬታማ ሁኑ፣ የወደቃችሁ ሰው የሚወስነው ከፈጣሪ ጋር ባላችሁ ግንኙነትና መረዳት ነው። ሌላ ምንም ሚስጥር የለም። የመጣሁበትን exactly አውቀዋለሁ። ከየት እንደመጣሁ ተረድቻለሁ። የት እንዳለሁ exactly አውቃለሁ። ወዴት እንደምሄድ እረዳለሁ ብላችሁ የምታስቡ ሰዎች እስቲ ኑ። ትልቅ ሰዎች ነው። እዚህ ቤት ውስጥ አንድ ልጅ የለም። ህፃን ልጅ አንድ ልጅ እዛ ይታየኛል። እሱ ችግር የለም፣ ባያቅ ችግር የለም። ከየት ነው የመጣችሁት? ከየት እንደመጣችሁ ካላወቃችሁ ታዲያ እንዴት ነው ወደምትሄዱበትን ቦታ decide የምታደርጉት? እንዴት እንደተሰራችሁ ካልተረዳችሁ ሰዎች በቁም እኮ ተኝተን እኮ ነው ያለነው። አንቀላፍተናል። ዝም ብለን እንኖራለን። ተወልደናል። ስም ይወጣልናል። የሆነ ነገር ይሰጠናል፣ ይለጥፍብናል። We are walking። ሰው በሰጠን ሀሳብ እንሄዳለን። ኢትዮጵያ ድሃ ሀገር ናት።
ይህ ችግር አለ፣ እንደዚህ ረሃብ የሚባል ድህነት አለ፣ ኑሮ ውድ። ሰው በሰጠን idea እንኖራለን። መንፈስ አለ። የዛሬ 19 ዓመት እማዬና አባዬ አብረው አልጋ ላይ ተኙ። ከዛ በኋላ ምን happen አደረገ? የእናንተ ምድራዊ ህይወት ተጀመረ። አድምጡ። የእናንተ ምድራዊ ህይወት ነው ያልኩት፣ የእናንተ ህይወት አላልኩም። ከሰውነታችሁ በፊት ህይወት ነበራችሁ፣ ግን በሰውነት አይደለም፣ ግን በስጋ አይደለም፣ በመንፈስ አላህ ጋር በሉት፣ እግዚአብሔር ጋር በሉት፣ ክርስቶስ ጋር በሉት፣ እመቤታችን ማርያም ጋር በሉት፣ የማይታይ ሁሉን የፈጠረ ሁሉን የሚያውቅ የእናንተ ልብን የሚመታ መንፈሳዊ ቦታ ነበራችሁ። ከዛ በግብረ ስጋ ግንኙነት ሰውነታችሁ boom ሰውነታችሁ ተፈጠረ። መንፈሳችሁ ንጹሕ፣ ቅዱስ፣ ያልተበረዘ ምንም ነገር ማድረግ የሚችል እንደ መልካም መሬት አድርጋችሁ አስቡት። መልካም መሬት ላይ በቆሎ ከተዘራ ያበቅላል፣ ጤፍም ከተዘራ፣ ሸንኮራም ከተዘራ፣ ሙዝም ከተዘራ ያበቅላል። ይሄ ልጅ ይታያችኋል እዚህ ጋር እናትየው ስታሰምር ልጁ ምን እያደረገ ነው? ምን እያደረገ ነው? ምን ያደርጋል? እናትየው ብታለቅስ ምን ያደርጋል? እናትየው ብትደሰት ምን ያደርጋል? እናትየው ሀብታም ነኝ ብትል አሁን ምን ማለት ነው? ራሳችሁን እንደዚህ ሕፃን ልጅ አድርጋችሁ አስቡ። አምላክ ንጹሕ የሆነ powerful መንፈስ ሰጥቷችኋል። መንፈሳችሁ ምንም ነገር ማድረግ የሚችል መሬት ነው። የተዘራበትን ነገር ግን ያበቅላል። የእናንተ እናት ሳታቅ እናንተን በውስጡ አድርጋ ችግር የምታስብ፣ ጭንቀት የምታስብ፣ የኑሮ ውድነት የምታስብ ከሆነ ያ የኑሮ ውድነቱ ደማችሁ ውስጥ መግባት ይጀምራል። እሷ ብቻ አይደለችም፣ አባዬም አለ። የሚያወራውን ነገር በነገራችን ላይ ትሰማላችሁ። ስለዚህ እዚህ ሕፃን ውስጥ ከእናትና ከአባቱ ይመጣል። ከዛ በኋላ ደግሞ ስትመለከቱ ከእናንተ ውጭ ያሉ ዓለሞች አሉ። የመጀመሪያው በማየት፣ በመስማት፣ በመንካት መንፈሳችሁ ላይ ዘር መግባት ይጀምራል። አባታችሁ ነገረኛ ከሆነ ነገረኛ ትሆናላችሁ። አባታችሁ ትሁት ከሆነ ልክ አይደለው እንዴ? ትሁት ትሆናላችሁ። ቁልጭ እናቷን ቁልጭ እሷ እናቷን ነው የምትመስለው። ችጋራም ነች፣ ነገረኛ ነች። ልክ አይደል እንዴ? በማየት በመስማት ሕፃን ልጅ መማር ይጀምራል። ምንድነው የሚማረው? በዙሪያ ካሉ ሰዎች ይማራል። ከትምህርት ቤቱ ይማራል። ከሚዲያ ይማራል። ከሃይማኖት ተቋማት ይማርና ለሕፃኑ ማህበረሰቡ ማንነት ይሰጠዋል። ይሄ ሕፃን ልጅ ይታያችኋል፣ ተሞልቶበታል። ንጹህ ነጭ ወረቀት ነበረ። ከማዬ፣ ከአባዬ፣ ከ teacher፣ ከፖለቲካው፣ ከሚዲያ አሰስ ገሰሱን ይወስድና ለሕፃኑ ልጅ ማህበረሰቡ ምን ይሰጠዋል? ምን ይሰጠዋል? ማንነት፣ ጊዜያዊ ማንነት ይሰጠዋል። ይሄ ማንነት ይታያችኋል። ስም አለው፣ ብሔር አለው፣ ሃይማኖት አለው፣ የኑሮ መደብ አለው፣ ትምህርት፣ ባህል አለው። እነዚህ ነገሮች ሁሉ የልጁ ንጹህ መንፈስ ላይ የሚጫኑ ጊዜያዊ ፈራሽ ነገሮች ናቸው። ይሄ ማንነት ጊዜያዊና ፈራሽ ጠፊ ነው። የሚጠፋ፣ የሚበሰብስ፣ የሚቀበር ነው። ትኩረቱ በሙሉ መከበር፣ መወደድ፣ ልዩ መስሎ መታየት፣ special መስሎ መታየት፣ አንደኛ መስሎ መታየት ነው ፍላጎቱ። ህይወት ውስጥ ያለውን አንድነት አይመለከትም። ሌላኛው ፈላጊና በጣም ፈሪ ነው። እኔ ይሄ ትምህርት ድሆች አይገባቸውም። ይሄ ትምህርት የሚገባቸው ባለሀብቶች ናቸው። ይሄ ትምህርት የሚገባቸው ገንዘብ ይዘው ደስታ እንደሌለ የተረዱ ሰዎች ናቸው። የሚፈራ ማንነት እናንተ ውስጥ አለ። አንድ ነገር ልንገራችሁ፣ የሚፈራ ማንነታችሁን ሰው ነው የሰጣችሁ። እኔ አልፈራም። የሚፈራ ማንነት አለኝ፣ በጣም አለኝ። ኢቢኤስ ላይ ተጋብዞ ማውራት ምን ይመስላል? በጣም የሚገርም ውድ መኪና ይዛ መታ ቅሊንጦ አስተምራታለሁ። እኔ ቅሊንጦ በትንሽ የብር ተከራይቼ የኖርኩኝ V8 አምጥታ በድፍረት መኪናዋን ቀስ አድርጌ ከፍቼ ገባና ቀበቶዬን ቋ አድርጌ ጤና ይስጥልኝ እላለሁ። አልፈራም። ሌላኛው አማራሪ ማንነት እኛ ውስጥ አለ። ውይ ያደግኩበትን ሁኔታ ሳስብ፣ ወይኔ አሁን መደበኛ ሰዎች ጋር ስገናኝ ማማረር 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 ምንድን ነው ጥቅም ውስጤ? ኑሮ እኮ ውድ ነው። ፀሐዩ ይበርዳል፣ ይሞቃል። መንግስት እንዲያርገውብን እንዲቆልባ what is the benefit? ጥቅሙ ምንድን ነው? ማለቃቀስ ጥቅሙ ምንድን ነው? ጣት መጠቆም ጥቅሙ እየየየየየ አልሰለቻችሁም?
እስቲ የሆኑ ሰዎች ጋር ግቡና ሲያወሩ ተመልከቱ። እኔ በጣም የማደንቃቸው powerful ስኬታማ ሰዎች ክቡራትና ክቡራን ዜና እንኳ አይመለከቱም። ትኩረታቸው ቢዝነሳቸው ላይ ነው። ትኩረታቸው ዓላማቸው ላይ ነው። ትኩረታቸው ገንዘባቸውን ማግኘት ላይ ነው። ትኩረታቸው ሞሪኖ እንደዚህ አድርጓል ነው አይደለም፣ ህልማቸው ላይ ነው። ሌላኛው ምንድነው? ወንጀለኛነትና ፍርጃ አለ። ራሳችሁን መውቀስ መውቀስ መውቀስ፣ ጥፋታችሁን አይታችሁ መውቀስ፣ ራሳችሁ ላይ ጣት መጠቆም፣ ራሳችሁን መጥላት የሁላችን ችግር አይደለም። ሌላ ሰዎች ላይ ጣታችሁን መጠቆም please አቁሙት። Please ሰዎች ላይ ጣታችሁን መጠቆም አቁሙት። ሌላኛው የተበዳይነት ስሜት አለ። እነዚህ ነገሮች የሚያስጨንቅ ማንነት በውስጣችን ፈጥረዋል። ራሳችንን እንድንጠላ፣ በውስጣችን ጨለማ ነገር እንድናበዛ፣ ተስፋ እንዳይኖረን፣ በገዛ ሀገራችን ምን የመሰለ በረከት ይዘን እንድንራብ፣ ትዳራችን እንዲጨልም፣ ሱሰኛ እንድንሆን፣ እርስ በርስ እንዳንዋደድ፣ አምላክ የሰጠንን በረከት እንዳንጠቀም ከፋፍሎን፣ አጋጭቶን፣ አስፈርቶን ጨለማ ውስጥ ከቶናል። ችግራችሁ ምንድን ነው guys? መንፈሳችን የሚያተኩረው አሁን ላይ ነው። Ego ኣችን ግን ትናንት ነገ፣ ትናንት ነገ፣ ትናንት ነገ፣ ትናንት ተበድዬ፣ ትናንት ተኮርኩሜ፣ ትናንት ተርቤ፣ ትናንት ጥላኝ ሄዳ፣ ትናንት ትናንት ትናንት፣ አሁንን ረስቶታል። ደግሞ ነገስ ምን በላለሁ፣ ምን እጠጣለሁ፣ ማንን አገባ? እዚህ ጋር እየኖሩ አይደለም። የአርባ ምንጭን አየር feel እያደረገ አይደለም። በረከቱን እየተመለከተ አይደለም። ጭንቅላቱ ሁሉ ስለ ትናንትና ነገ ነው ያለው። ሰዎች ህይወት ያለው አሁን ላይ ነው። አሁን ላይ ስታተኩሩ የ business idea ይመጣል። አሁን ላይ ስታተኩሩ አሁን ባላችሁ ነገር የሚገርም ነገር መፍጠር ትጀምራላችሁ። ኢትዮጵያ ውስጥ የምንጣላው ትናንትና ውስጥ በሆነው ነገር አይደል? ምኒልክ ጡት ቆርጦ፣ ኃይለ ሥላሴ እንደዚህ አድርገው፣ ደርግ እንደዚህ ብሎ አልፈዋል። Guys፣ ተቀብረዋል እነዚህ ሰዎች። ስለ አሁኑ እናውራ በ consciously። አእምሯችሁ ውስጥ ያለው አሉታዊ ድምፅ ምንድን ነው? እስቲ ራሳችሁን ለአንድ ደቂቃ አድምጡ። አእምሯችሁ ውስጥ ያለው ጫጫታ ምንድን ነው? እንደኔ ድህነት ነው? ትምህርት አለመማር ነው? ስራ ማጣት ነው? ኢትዮጵያ ድሃ ሀገር ናት ብሎ ማሰብ ነው? ረዳት የለኝም ማለት ነው? አእምሯችሁ ውስጥ ያለው ጫጫታ ምንድን ነው? መጀመሪያ እስቲ አእምሯችሁ ውስጥ ያለውን ድምፅ አይታችሁ ታውቃላችሁ? እስቲ አእምሮ ውስጥ ያለን ድምፅ አይቶ የሚያውቅ ሰው፣ ፍርሃቱን፣ ጭንቀቱን፣ ጥርጣሬውን የሚያውቅ ሰው አለ? እናንተ ውስጥ የሚያውቅ ሰው አለ? Let me ask you። ካላወቃችሁ አትድኑም። ሰዎች እስር ቤት መሆናችሁን ካላወቃችሁ ከእስር ቤት አታመልጡ። አእምሯችሁ ውስጥ ያለው ገደብ ነው ያስጨነቃችሁ። አእምሯችሁ ውስጥ ያለው ገደብ ነው አምላካችሁ ከእናንተ ጋር እንዳይሰራ የሚያደርገው። አእምሯችሁ ውስጥ ያለው ገደብ ነው እንድትብላሉ ያደረገው፣ ኃጢአት እንድትሰሩ የሚያደርጋችሁ። አእምሯችሁ ውስጥ ያለው ነገር ምንድን ነው? ሀሳብ ነው። ራሳችሁን እንደ ሌላ ሰው ሁኑና ተመልከቱ። ቋንቋችሁን እዩት፣ ልብሳችሁን እዩት፣ ውሳኔያችሁን እዩት፣ ምኞታችሁን እዩት። እያንዳንዱ ነገራችሁን ተመልከቱ። እንደ ሌላ ሰው ሆናችሁ ማለት ነው። ዶሮ ዶሮ እንደሆነች አታውቅም። አህያ አህያ እንደሆነ ቢያቅ ሰው አያገለግልም። ፈረስ፣ አንበሳ ድሮም ዛሬም አንድ አይነት ህይወት የሚኖሩት ለምንድን ነው? ራሳቸውን እንደ ሌላ አድርገው ማየት ስለማይችሉ ነው። ብቸኛው ራሱን መመልከት የሚችል ማን ነው? የሰው ልጅ። ግን ስንቶቻችሁ ናችሁ ራሳችሁን የምታዩት? As if እግር ኳስ እንደምታዩት፣ አርባ ምንጭ ከነማን እንደምትመለከቱት፣ እኔን እንደምትመለከቱኝ ራሳችሁን አይታችሁ ታውቃላችሁ? ሰውነታችሁን አይታችሁ ታውቃላችሁ? አእምሯችሁን ጎብኝታችሁ ታውቃላችሁ? ስሜታችሁን? ብዙ ሰዎች ይህንን አያደርጉም። ከዚህ የተነሳ ችግራቸውን ሁሉ አያውቁ፣ ፍርሃታቸውን አያውቁ፣ ብቸኝነታቸውን አያውቁ። ከዚህ የተነሳ ሰዎች ጠፍተዋል። ለምን? ከራሳቸው ጋር መሆን ስላልቻሉ። ሀብታም ለመሆን ከፈለጋችሁ መጀመሪያ ድህነታችሁን ተቀበሉት፣ ችግራችሁን ተቀበሉት፣ አትከራከሩ። ፍቅረኛችሁ ጥላችሁ ሄደች፣ cool። በተመረቃችሁት ሙያ ስራ አጥታችኋል፣ please ተቀበሉ፣ please ተቀበሉ። ብዙ ሰዎች ተቀጥረው እየተቃጠሉ። ሀብታም ለመሆን ነው የምትፈልጉት፣ አትሁኑ። በእውነት ነው የምላችሁ፣ ከድህነት በላይ ሰዎችን ሀብት ይጎዳል፣ ሀብት ይጎዳል። ዓለማችን ላይ በሰከንድ አንድ አራት ሰው ራሱን ያጠፋል። መቀበል ምን ማለት እንደሆነ ልንገራችሁ። በህይወታችሁ እንዲሆን የማትፈልጉት ነገር ሆኗል። በአእምሯችሁ አትጋጩ። ፈጣሪያችሁ እዛ ውስጥ ያስቀምጠው በረከት ስላለ ለበጎ ነው ብሏችሁ ማሰብን ጀምሩ። ስንት ሰው በድሏችኋል? አንዳንዶቻችሁ ቤተሰቦቻችሁ ላይ ቂም ይዛችኋል።
መንግስት ላይ ቂም ይዛችኋል። ስራችሁ ላይ ቂም ይዛችኋል። ዲግሪያችሁ ላይ ቂም ይዛችኋል። ራሳችሁ ላይ ቂም ይዛችኋል። እባካችሁን አራግፉት። የበደላችሁን ሰው ይቅር ካላላችሁ ፈጣሪ ይቅር አይላችሁ። የበደላችሁን ሰው ይቅር ካላላችሁ በእውነት ስኬታማ አትሆኑ። ይቅርታ ትርጉሙ ምንድን ነው? በልባችሁ ከልጅነታችሁ ጀምሮ ሲንከባለል የመጣውን አሉታዊ ሀሳብና ስሜት ማውጣት ነው። ማን ነው የበደላችሁ ሰው? እስቲ አስቡት ለ30 ሰከንድ። ያስቀየማችሁ ሰው አካል ማን ነው? እስቲ አስቡ፣ አስቡት፣ እስቲ አስቡት። እሺ፣ እንዴት ነሽ? ማን ነው በእናትሽ? ማን ነው የበደለሽ ሰው? ማን ነው ያስቀየመሽ? ማን ነው ያሳመመሽ? ማን ነው ልብን የሰበረው? ማን ነው ድሃ ያደረገ? ማን ነው? ያ ያንተ እስር ቤት ነው። መገኘት oh my gosh! እኔ እንዳልኳችሁ አርባ ምንጭ ጫካ ውስጥ ያለው ደስታ፣ ድሮ ምንጭ ውስጥ ስትዋኙ፣ እንጨት ስትለቅሙ፣ ዶቅሚያ ስትበሉ እኔ እንዴት ብዬ እንደምገልጽላችሁ አላውቅም። ፈጣሪ ጥበብ ሰጥቶኝ መጽሐፍ ገልጬ ህይወት ምን እንደሆነ በትንሽ የተረዳ፣ እዚህ ከተማ ውስጥ ባለማወቅ በልጅነቴ የተደሰትኩኝ የጫካው ሽታ፣ freshness፣ አየሩ በቃ ህልም ነው የሚመስለው። ያንን አሁን ዓለም እየፈለገ ያለው። እንዴት ነው ባላችሁበት ቦታ ስትሆኑ በእውነት ድህነት ራሱ ደስ ይላል። ዶሮ በላችሁ፣ ክትፎ፣ ሽሮ በላችሁ፣ ፎሰሴ፣ it feels so good። ባላችሁበት ቦታ ከሆናችሁ ሀብት ይሁን ድህነት ከፈጣሪ ጋር መሆን ትጀምራላችሁ። ማመስገን፣ ብዙ ሰው አያመሰግንም። ምስጋናው ራሱ የውሸት ነው። ምስጋና የአምላክን ኃይል ጠምዝዛችሁ ወደ ራሳችሁ እንድታመጡ ያደርጋችኋል። እኛ ማህበረሰብ ውስጥ ማማረር is cool። ማማረር። እስቲ ስንቶቻችሁ ናችሁ የከተማችሁ አስተዳደር ቢሮ ሄዳችሁ ያመሰገናችሁ? ስንቶቻችሁ ናችሁ ቤተ ክርስቲያን ሄዳችሁ ወይም መስጊድ ሄዳችሁ መሪዎችን ያመሰገናችሁ? ስንቶቻችሁ ናችሁ እስቲ ስለ ቀበሌያችሁ አንድ ጥሩ ነገር የምታወሩ? ስንቶቻችሁ ናችሁ እናትና አባቶቻችሁን ሄዳችሁ ያመሰገናችሁ? ስንቶቻችሁ ናችሁ ዛሬ ስለተነፈሳችሁ፣ ስለተራመዳችሁ፣ አይን ስላላችሁ ስንቶቻችሁ ናችሁ ያመሰገናችሁት? ዛሬ ማን ያላማረረ? ፀሐዩ ሲሞቅ፣ ሰው ኑሮ ተወዶ social media ላይ ኢትዮጵያ ልጠፋ ነው። ማማረር፣ ማማረር፣ ማማረር ፈጣሪን ከእናንተ ፈጥኖ ያርቃል። ለሚያመሰግን ሰው ግን ፈጣሪ ባለው ላይ እየጨመረ ያመጣል። ሌላው ዝምታ ነው። ዝም ብለን አብረን ዝም ማለት፣ አትለፍልፉ፣ አታውሩ። ይህን የመሰለ ጫካ ያለ እኮ ሰዎች አይመጡም እኮ፣ ማታ ይቀመቅማሉ ሰዎች ቢራ። ይህን የመሰለ ጫካ እያለ፣ ወይኔ፣ ይህን የመሰለ ደስ የሚል ተራራ እያለ፣ አየር እያለ ሰዎች ለመዝናናት ብራቸውን አውጥተው ቢራ ላይ ያጠፋሉ። ዝም ስትሉ የአምላካችሁን ድምፅ መስማት ትጀምራላችሁ። ስራ አጥ ናችሁ፣ ዝም በሉ። ህይወት ደቁሷችኋል፣ ዝም በሉ። የግንኙነት ችግር ውስጥ ናችሁ፣ አታውሩ፣ አትለፍልፉ፣ ዝም በሉ። በለፈለፉ በአፍ ይጠፉ። ለምንድን ነው ዝም የምትሉት? ዝም ስትሉ እናንተ ውስጥ የሚያወራ የአምላክ ኃይል አለ። Trust me፣ ያ ኃይል ከማንያዘዋል ትምህርት ይበልጣል። ያ ኃይል ከዲግሪ ይበልጣል። ያ ኃይል ከ masters ከ PhD ይበልጣል። ያ ኃይል የት ብትሄዱ፣ ማንን ብታገኙ፣ ምን አይነት ስኬት መገንባት እንደምትችሉ ሁሉን ነገር ስለሚያውቅ ልንገራችሁ፣ ጥንታዊ ሚስጥር ነው። አርምሞ ይሉታል፣ ዝምታ ይሉታል። ዛፉን ተመልከቱ፣ አያወራም፣ አይለፈልፍም። ቤታችሁ ውስጥ ያለችዋን ድመት ተመልከቱ፣ ከሁላችሁም በላይ ደስተኛ ነች። ለምን? ዝም ነው የምትለው። ህፃናትን they're happy። አፍ ያለው ሰው ግን ማውራት ሲጀምር ነገር ሁሉ መበላሸት ይጀምራል። ካወራ ራሱ ጥሩ ነገር አይደለም የሚያወራው። ዝም በሉ፣ አትለፍልፉ፣ አታውሩ። ፈጣሪን አድምጡ። ሌላኛው የውስጣችሁን ንግግር መቆጣጠር ነው። እባካችሁን አእምሯችሁ ውስጥ ሀሳብ ዝም ብሎ አይመላለስ። ጫፍ ጫፍ ነው፣ ግራ ነው የምትጋቡት፣ ይገባኛል። የምትወስዱ ሰዎች ውሰዱ፣ የማትረዱት ችግር የለም። I get it። የውስጣችሁን ንግግር እኔ ብላችሁ መጥፎ ቃል እንዳታወሩ እባካችሁን። ቅድም ፍሬው ብሏል። ራሳችሁን መሸጥ፣ ራሳችሁን መሸጥ፣ ዓላማችሁን መሸጥ። ስለ ራሳችሁ መጀመሪያ ለራሳችሁ ሽጡ። ራሳችሁ ጠዋት ስትነሱ መስታወት ፊት ቆማችሁ ለራሳችሁ ምንድነው የምትነግሩት? እኔ አስቀያሚ፣ እኔ ማላምር፣ እኔ ሰው ማይወደኝ፣ እኔ ትድር። No, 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 no።
እኔ ይሄን ነገር ሲገባኝ ምን ነበር ለጓደኞቼ፣ የዓለማችንን ቆንጆ ሰው እማየው መስተዋት ፊት ስቆም ነው እላቸዋለሁ። መስተዋቱ ላይ ማናዘር የተለጠፈች chick አለች እንዴ? No, no፣ እኔ የዓለማችን ቆንጆ ሰው ነኝ። ፈጣሪ ሰዎችን አስቀያሚ አድርጎ አልሰራም። Yeah, maybe አፍንጫዬ ድፍጥጥ ሊሆን ይችላል። Maybe ጥርሴ ፍንጭት ሊሆን ይችላል። No፣ እኔ መንፈስ ነኝ። የአምላክ ስራ እጹብ ድንቅ ነኝ። I don't care ስለምለብሰው ልብስ፣ I don't care ስለማወራበት መንገድ። እኔ ፈጣሪ ራሱ ተጨንቆ እንቅልፉ በጣም ውድ አድርጎ ራሱን አስመስሎ የሰራኝ። ለራሳችሁ ምን አይነት ግምት ነው የምትሰጡት? በእውነት ትህትና አይደለም። ሰዎች ፊት ሄዳችሁ ጎሩ ያልኩኝ እኔ ውስጥ ያለው አንቺን ውስጥ ራሱ አለ። እኔን ሳከብር አንቺን አከብራለሁ። እኔን ካልወደድኩ እንዴት ነው እኔ ጋሽ ገርም እርሶን መወደው? ራሴን ሳልወድ እንዴትስ እርሶን እኔ ይወዱኛል? ጨዋታው ያለው እናንተ ጋር ነው። ዓለም ለእናንተ ዋጋ የሚሰጠው እናንተ ለራሳችሁ በሰጣችሁት ዋጋ ልክ ነው። ሌላኛው ሰውነትና ምላሳችሁንም ዘና ማድረግን ተለማመዱ። ይሄ deep ነው፣ ጎግል አድርገው። Relax ማድረግ ምን ማለት ነው? ይሄ tension ያለው ሰውነት ከአምላክ ይርቃል። ዘና ስትሉ፣ በተለይ ምላሳችሁን ዘና ስታደርጉ የአእምሯችሁን ጫጫታ ነፃ ታደርጉና ውስጣችሁ መንፈሳችሁ ይረጋጋል። ባዶ ቦታ ላይ ማተኮር በራሱ ወደ አምላካችሁ ይወስዳችኋል። ይሄ deep ስለሆነ ጎግል አድርጉት። ሌላኛው እስትንፋስ ላይ ማተኮር ነው። Simply ነፃነት ከፈለጋችሁ ሰዎች ፈጣሪ ጋር ነው ያለው። Okay፣ ወደ መጨረሻው የትምህርታችን ክፍል ስንመጣ በዓላማ መኖር ነው። ዓላማ ማለት ዓለማችን ላይ ትልቁ ነገር ነው። በህይወታችሁ ከፈጣሪና ከዓላማችሁ ይበልጥ ነገር የለም። ሁለት ዓላማ አለ። የውስጥ ዓላማ አለ፣ የውጭ ዓላማ አለ። የውስጡ ዓላማ ፈጣሪን ማግኘት ነው። ሰላም፣ ደስታ፣ ፍቅር ነው። ሰላም፣ ሐሴት፣ ፍቅር ነው። ሁሉም ሰው እነዚህን ሶስት ነገሮች ይፈልጋል። ሀብታሙም፣ ድሃውም፣ ሙስሊሙም፣ ክርስቲያኑም፣ የተማረውም ያልተማረውም፣ ኦሮሞውም፣ አማራውም፣ ጋሞውም፣ ጉራጌውም ሰላም፣ ሐሴትና ፍቅር ይፈልጋል። እነዚህ ነገሮች የሚመጡት ከፈጣሪ ጋር በመገናኘት ነው። በውጫዊው ገንዘብ፣ በሰውነትሽ ውበት፣ በዝና አይገኙም። የሁላችንም የውስጥ ዓላማ the same ነው። የውጭ ይሄ መንቃት ይባላል። የውጭው ዓላማ አንድ በህይወት መቆየት ነው። ሁለት ማደግ ነው። Survive ማድረግ። የቤት ኪራይ መክፈል አለባችሁ፣ መብላት አለባችሁ፣ መልበስ አለባችሁ። ግን ይሄ issue ሊሆን አይገባም። ሰዎች ለመቆየት አታቅዱ። እንደ ወይኔ ፈጣሪ አለ ያቆያችኋል። እንዴት ነው በዓላማ ማደግ የምንችለው? እውነተኛ ለውጥ balanced መሆን አለበት። መንፈሳዊው ከስጋዊው ጋር balanced ካልሆነ በጣም ትልቅ ችግር ነው። እውነተኛ ለውጥ ግን ከውስጥ ወደ ውጭ ነው የሚመጣው። Look፣ እችን ፍሬ ተመልከቷት። መጀመሪያ መንግስት እንዲለወጥ፣ ፍቅረኛ እንድትለወጥ፣ ሰፈር ነው አካባቢ አትለውጡ። መጀመሪያ መለወጥ ያለበት የውስጣችሁ መንፈስ ነው። አሁን እቺ ዘር ስታድግ መንፈሳዊ መሬት ጋር ተገናኝታለች። ከውስጥ ነው እድገቷ የሚመጣው። ከላይ ያለውን እያያችሁ ግራ አትጋቡ ባካችሁ። የተነሳችሁ ከአፈሩ ነው የመጣችሁ፣ እዚህ ጋር ካለው ነገር ነው። ሰው ግን ላይ ፍሬዋን ያያል፣ ቅጠሏን ያያል፣ ግንዷን ያያል። ኦ ዛፏ ስታምር no፣ መጀመሪያ ዘሯን ተመልከቱ። ሁለተኛው ቅደም ተከተላችሁ ምንድን ነው? የእኔ ቅደም ተከተልና የአንተ ቅደም ተከተል። እኔ አሁን martial artist አልፈልግ ውይ እንዴ ብትለምነኝ አልፈልግም። እኔ ለአንተ ግን ዋና ነው። አየህ አየህ፣ አሁን እኔና አንተ እኩል ነገር መፈለግ የለብንማ። እኔና አንተ እኩል ነገር መፈለግ የለብንም። አለብን እንዴ አፌ? ስለዚህ ግን ለእናንተ ዋጋ የምትሰጡት ነገር ምንድን ነው? የእንግሊዝ እግር ኳስ ነው ወይስ የእናንተ ቢዝነስ ነው? ቤተሰባችሁ ናቸው ወይስ ማታ ጊዜ ክለብ መጨፈር ነው? አምላካችሁ ነው ወይስ 10 chick መጥበስ ነው? ምንድን ነው ለእናንተ ዋጋ የምትሰጡት ነገር? ህይወት የሚሰራው በዓላማችሁ ነው። ዓላማችሁ ላይ ለማተኮር ዓላማችሁን ቅደም ተከተሉን ማስቀመጥ መቻል አለባችሁ። ብዙ ነገር አትፈልጉ፣ ጥቂት ወሳኝ ነገር ፈልጉ። ሌላኛው ማገልገል፣ ችግር መቅረፍና መስጠት ላይ አተኩሩ። ዓላማ ለእናንተ አይደለም guys። አንድ ቀን ለራሴ አስቤ አላውቅም። እኔ እንዴት ነው ሰው ማገለግለው? እንዴት ነው ራሱን ለማጥፋት የተዘጋጀን ሰው ማድነው? እንዴት ነው የሰዎችን business support የማደርገው? ሰዎችን ለመርዳት ባሰብኩኝ ቁጥር ፈጣሪ እኔን እየረዳኝ ይመጣል። ለሰው ባነበብኩ ቁጥር ለእኔ በጣም ቀላል ይሆነኛል። እናንተን ለማስተማር ከተዘጋጀው ራሴን ለማስተማር think about it's very easy። በጣም ጥቂት ነው። ብዙ ልፋት አይጠይቅም። ቢዝነስ ከጀመራችሁ ሰውን የሚያስደስት ሽመና ከሆነ ስራ በጣም ቆንጆ አድርገህ ስጣቸው፣ ይሰለፉልሃል።
ትምህርት አሪፍ ከሆነ እመነኝ ይሰለፋል። እግር ኳስ ተጫዋች ከሆንክ ደጋፊውን የሚያስደስት፣ ሀገሩን የሚያኮራ፣ ሞቶ ምርጥ ሰው ትፈለጋለህ። በሰጠ ቁጥር ትቀበላለህ። ብዙ ሰው ግን ብልጣ ብልጥ ነው። መውሰድ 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 ይላል፣ ለራሱም አላገኝም። ይቺ ሀገር ድሃ የሆነችው ለዓለም ገበያ እየሰጠች ስላልሆነ ነው። ይቺ ሀገር በችግር ውስጥ ያለችው የዓለምን ችግር እየቀረፈች ስላልሆነ ነው። ይቺ ሀገር ከተማችን ያላደገችው ሁላችንም ጠባቂ እንጂ ሰጪ አይደለም። ሁላችንም የሆነ መሪ፣ የሆነ ሰው፣ የሆነ ባለሀብት መጥቶ አርባ ምንጭን ነፃ እንዲያወጣ እንፈልጋለን። ልክ እንደ አምሳሉ እኔ ነኝ፣ ይሄ የኔ ከተማ ነው፣ ወጣቱ ችግሩ የኔ ነው፣ ሱሱ የኔ ነው፣ ኢትዮጵያ ውስጥ አርባ ምንጭ ውስጥ ያገባኛል ብሎ የሚገባ ሰው የለም። አላማችሁ ግን እሺ ምንድን ነው? አንድ ነገር ልንገራችሁ፣ እኔ ልረዳችሁ የምችለው እናንተ ማን ያዘዋል፣ አላማዬ martial artist መሆን ነው። አላማዬ banker መሆን ነው። አላማዬ ሸማኝ መሆን ነው። አላማዬ event organizer መሆን ነው ስትሉኝ ያን ዓላማ እንዴት ማሳካት እንደምትችሉ ላነቃቃችሁ እችላለሁ። የእናንተን ዓላማ ግን መጥቼ እንድትጽፉ ማድረግ አልችልም። የእናንተን ዓላማ መጥቼ አላስታውሳችሁም። ለምን? ይለያያል። ሁላችንም ፈጣሪ ሲፈጥር ይለያያል ጸጋችን። ግን ዓላማ ከሌላችሁ እንዴት ነው የምትኖሩት? ጊዜያችሁን የምታጠፉት፣ የምትቀልዱት፣ የምታሾፉት፣ ሱሰኛ የሆናችሁት፣ ኃጢአት ውስጥ የገባችሁት ለራሳችሁ ዋጋ የሚሆን ዓላማ ስለሌላችሁ ነው። ሌላኛው visualize ማድረግ ነው። በአእምሯችሁ እንደሆነ አድርጎ ማየት በስል። ሁለተኛው በውስጣችሁ ማመን ነው፣ እምነት ነው። ዓላማዬ ሲሳካ ምን ይመስላል? ቅሊንጦ ሆኜ ዓለም አርባ ምንጭ መጥቼ አዳራሽ ሙሉ ሰው አፉን ከፍቶ ሲከታተለኝ አምላኬን እንዴት ነው የማመሰግነው? በቲቪ ስታይ ስሜቱ ምን ይመስላል? አባቴ ደውሎ ልጄ በጣም አድርገህልኛል ሲለኝ ስሜቱ ምን ይመስላል? የሆነች ልጅ ራሷን ልታጠፋ ብላ ረድቻት ከማድረጌ በፊት በውስጤ ስሜቱ ምን ይመስላል? ለሚያምን ሁሉ እምነት ምንድነው? ስሜት ነው guys። እምነት ስሜት። ያመነ ሰው፣ feel ያደረገ ሰው አምላኩ ተንቀልቅሎ ያደርግለታል። ተንቀልቅሎ ደስ ብሎት ማለት ነው። እንደው ዘመድ እኔ እኮ የሚገርመኝ አዲስ አበባ ላይ አንድ ሰው እኮ አላውቅም። አንድ ሚዲያ የማውቀው ሰው እኮ የለም። አንድ አብረውኝ እንኳን የሚሰሩት አሁን ጓደኞቼ ናቸው። አንድ ሰው አላውቅም፣ ግን ሚዲያ ፈልጎ ይመቸዋል እባክህ ብሎ ይጠራኛል። ለምን? እምነት አለኝ። እኔ የገባኝ ነገር ምንድን ነው? የሰው ልጅ በስሜት መጨረሻውን ካየ እንደሚያሳካ ነው። ሶስተኛው ምቹ ከባቢን ፍጠሩ። የቅድሟ ዘርን ከመልካም መሬት ላይ አንስቼ እዚህ ሲሚንቶ ላይ ብጥል ትበቅላለች፣ ትበቅላለች። ዓላማም ዘር ነው፣ የሚያድግበትን ከባቢ ይፈልጋል። ከባቢ ስላችሁ መጀመሪያ ሰው ከአምስት ሌባ ጋር ከዋልክ ስድስተኛው ሌባ ትሆናል። ቋጣሪ ጋር ከዋላችሁ ትቋጥራላችሁ። የሚያወጣ ጋር ከዋላችሁ ታወጣላችሁ፣ ትለማመዱታላችሁ። ልክ አሁን መረማመድ ማውራት እንደለመዳችሁት እኔ በመክራችሁ አርባ ምንጭ ላይ ማን ነው ምርጡ ሰው? የምናወራው በጎ ነገር ነው። ይሄ ተራ እንቶ ፈንቶ አናወራ። ምን አይነት ሰው ነው የምታገኙት? ዓላማችሁን እንዲያሳካ የሚያደርግ ሰው። እኔ ሰው ሳገኝ ቆንጆ ነው፣ የብልጽግና ፓርቲ ደጋፊ ነው፣ የእንትን አልልም። ዓላማዬን ያሳካል አያሳካም ከዚህ ሰው ጋር ከዋልኩኝ፣ ካሳካ ቁጭ ብዬ ባሪያ ሆኜ ውላለሁ። የሚተገበር እቅድ ማውጣት አለባችሁ። መጨረሻ ላይ ዓላማችሁን በትንሹ ከፋፍላችሁ ትልቁን ዓላማ በአመት የምታሳኩትን በትንሹ ከፋፍላችሁ ማሳካት አለባችሁ። Okay፣ አመሰግናለሁ። Finally
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።